ላለፉት በርካታ ዓመታት ሰለሞናዊ ነን ወይም የነብዩላህ ሱለይማን ዓለይሂ ሰላም የዘር ግንድ አለብንና ሀገር ማስተዳደርም ሆነ ሀገር መግዛት ያለብን እኛ ነን የሚሉ በርካታ ንጉሳውያን ቤተሰቦች ሰሜናዊውን የሀገራችን ክፍል ሲገዙና ሲያስተዳድሩ እንደነበር ታሪክ ይናገራል። በአንጻሩ ሀገራችን ኢትዮጵያ ኢትዮጵያ የሚለውን ግሪካዊ ስም ከወጣላት በኋላ በተመሳሳይ መልኩ የሰሎሞናዊውን የንግስና ስልጣን እናስቀጥላለን ያሉ ጥቂት የንጉሳውያን ቤተሰቦች ከሰሜናዊ አስተዳደር ሰፋ ባለመልኩ ሌሎች አካባቢዎችንም በማካተት ለመግዛት ችለው ነበር። እነዚህ ነገስታትና መሪዎች በተለይ እንደ አውሮፓውያን አቆጣጠር በ1889 ዓመተ ልደት ንግስናውን ካገኘው ከአጼ ሚኒሊክ ጀምሮ ያሉ ሁሉም መሪዎች ሀገሬን ይወክላል ብለው ያመኑበትን የየራሳቸውን ባንዲራ ሲጠቀሙ ቆይተዋል። ከአጼ ሚኒሊክ ጀምሮ ባሉ 130 ዓመታት ውስጥ የዚህች ሀገር ባንዲራ ለ12 ያህል ጊዜ ተቀይሮና ተቀያይሮ አሁን ያለበት ደረጃ ላይ ይገኛል። ታዲያ እነዚህ 12 ባንዲራዎች እነማን ናቸው? አብረን እንከታተል። ይህ የምንመለከተው ከላይ ቀይ፣ ከመሃል ቢጫ እንዲሁም ከስር አረንጓዴ የሆኑ ሶስት ባለ ሶስት ማዕዘን የተለያዩ ጨርቆች የተገጣጠሙበት ባንዲራ ነው። ይህ ባንዲራ አጼ ሚኒሊክ ከመምጣታቸው በፊት ለ8 ዓመታት ያህል አጼ ዮሐንስን ጨምሮ የተለያዩ የአካባቢ ነገስታቶች ሲጠቀሙበት ነበር። አጼ ሚኒሊክም ንግስናቸውን ከተረከቡ ሰዓት ጀምሮ የጣሊያን ወራሪ ኃይል ድል ተደርጎ እስከሚሰናበት ድረስ ይህችኑ ባንዲራ ሲጠቀሙባት ቆይተዋል። ነገር ግን ከአድዋው ድል ማግስት አጼ ምኒልክ ይህችን ባንዲራ በማስወገድ የራሳቸውን ባንዲራ አስተዋወቁ። ይህ የምንመለከተው ባንዲራ አጼ ምኒልክ እንደ አውሮፓውያን አቆጣጠር በ1897 ከአድዋ ድል ማግስት ባለ ሶስት ማዕዘን የነበረችውን ባንዲራ በማስተካከል ባለ አራት ማዕዘን አደረጓት። ነገር ግን ከላይ ቀይ፣ ከመሃል ቢጫ፣ ከስር አረንጓዴ የነበረውን የቀለሞቹን አቀማመጥ ሳይነኳቸው ባሉበት በመተው በመሃሉ ላይ የራሳቸው ስም የመጀመሪያ ክፍል ም የምትለውን ፊደል በመጨመር አዲስ ባንዲራ አስተዋወቁም። አጼ ምኒልክ ይህንን ስማቸውን ያረፈበትን ባንዲራ እስከ ዕለተ ሞታቸው እንደ አውሮፓውያን አቆጣጠር እስከ 1914 ድረስ ለ17 ዓመታት ተጠቅመውበት ቆይተዋል። ወንድ ልጅ ያልነበራቸው አጼ ሚኒሊክ ከመሞታቸው አንድ ዓመት ቀደም ብሎ የንግስና ስልጣናቸውን የሴት ልጃቸው የወይዘሮ ሸዋረጋ ልጅ ለሆነው ለልጅ ኢያሱ ተናዘዙ። አያቱ አጼ ሚኒሊክ በሕይወት እያሉ ለአንድ ዓመት ያስተዳደረው ልጅ ኢያሱ ሙስሊም ነውና በሙስሊምነቱ የእስላም ነገር ያመጣብናል ብለው ያሰቡ በዙሪያው ያሉ ቀሳውስትና ደብተራዎች ከ3 ዓመት በላይ ሊታገሱት አልፈቀዱም። ልጅ ኢያሱ ከንግስናው ስልጣን እስከሚወገድበት እንደ አውሮፓውያን አቆጣጠር እስከ 1916 ድረስ ለ3 ዓመታት ያስተዳደረ ሲሆን በእነዚህ የአስተዳደር ጊዜያት የአያቱ የአጼ ሚኒሊክ ስም ያረፈበትን ባንዲራ ፊደሉን በማንሳትና የቀለም አቀማመጡን ከቀይ፣ ቢጫ፣ አረንጓዴ ወደ አረንጓዴ፣ ቢጫ፣ ቀይ በመገልበጥ የተቀየረበት ዘመን ነበር። ይህንን ድርጊት ራሱ ልጅ ኢያሱ ያድርገው አያድርገው ምንም ማስረጃ ባይኖርም በእርሱ ዘመን እንደተቀየረ ግን ታሪክ ይናገራል።
ይህቺ የምንመለከታት ሴት የአጼ ሚኒሊክ ልጅ ስትሆን ንግሥት ዘውዲቱ ሚኒሊክ በመባል ትታወቃለች። ይህቺ ንግሥት ልጅ ኢያሱ በሙስሊምነቱ ምክንያት ከተባረረበት እንደ አውሮፓውያን አቆጣጠር ከ1916 ጀምሮ እስከ 1930 ድረስ ለ14 ዓመታት በንግስና ላይ ቆይታለች። ይህቺ ንግሥት ለ14 ዓመታት የንግስና ስልጣን ላይ የቆየች ቢሆንም ስራውን ይሰሩ የነበሩት ራሱን ኃይለ ሥላሴ ብሎ የሰየመው ተፈሪ መኮንንና ግብረ አበሮቹ በልጅ ኢያሱ ዘመን ያገለግል የነበረውን ይህንን ልሙጥ ባንዲራ ምንም አይነት ለውጥ ሳያደርጉበት ቆዩ። በመጨረሻም ንግሥት ዘውዲቱ እንደ አውሮፓውያን አቆጣጠር በ1930 ዓመተ ልደት ይህችን ዓለም በሞት ተለየች። የንግሥት ዘውዲቱን ሞት ተከትሎ ለ14 ዓመታት በንግሥት ዘውዲቱ ስር የእንደራሴነት ሥራ ይሠራ የነበረው ተፈሪ መኮንን እንደ አውሮፓውያን አቆጣጠር በ1930 ራሱን አጼ ኃይለ ሥላሴ ብሎ በመሰየም ወደ ስልጣን ብቅ አለ። አጼ ኃይለ ሥላሴ ወራሪው ጣሊያን ሀገራችንን ዳግም እስከሚወርበት ድረስ ባሉት 5 ዓመታት ልጅ ኢያሱና ንግሥት ዘውዲቱ ይጠቀሙበት የነበረውን ባንዲራ ላይ ምንም አይነት ለውጥ ሳያደርግ ቆይቷል። ወራሪው ጣሊያን እንደ አውሮፓውያን አቆጣጠር በ1936 ሀገራችንን መውረሩን ተከትሎ አጼ ኃይለ ሥላሴ ለሕይወታቸው በመስጋት ወደ እንግሊዝ ሀገር በመሰደድ በፌርፊልድ መንደር በገዙት ቅንጡ መኖሪያ ቤታቸው ወራሪው ጣሊያን ተመልሶ እስከሚወጣበት ድረስ ለ5 ዓመታት በዚሁ ተሸሸጉ። በእነዚህ 5 ዓመታት ውስጥ ወራሪው ጣሊያን ይህንን ቪክቶር ኢማኑኤል ሶስተኛ የተሰኘ ግለሰብ የኢትዮጵያ ንጉሥ ነው በማለት ሀገሪቱን በዚህ ባንዲራ ለማስተዳደር ችለዋል። እንደ አውሮፓውያን አቆጣጠር በ1941 ወራሪው ጣሊያን ሀገራችንን ለቆ መሄዱን ተከትሎ አጼ ኃይለ ሥላሴ ወደ ሀገራቸው ተመለሱ። ነገር ግን አጼ ኃይለ ሥላሴ ከጣሊያን ወረራ በፊት ለ5 ዓመታት ይጠቀሙበት የነበረውን ይህንን የልጅ ኢያሱና የንግሥት ዘውዲቱ ባንዲራን እርግፍ አድርገው በመተው ሌላ የራሳቸውን ሁለት ባንዲራዎች ለማዘጋጀት ችለዋል። አጼ ኃይለ ሥላሴ እነዚህን ሁለት ባንዲራዎች ለፖለቲካና ለሲቪል ተቋማት በማለት እያፈራረቁ ደርግ ከስልጣን እስከሚያስወግዳቸው ድረስ እንደ አውሮፓውያን አቆጣጠር እስከ 1974 ለ33 ዓመታት ሲጠቀሙባቸው ቆይተዋል። አጼ ኃይለ ሥላሴን ከስልጣን በማስወገድ ስራውን የጀመረው ወታደራዊው የደርግ መንግስት ንጉሱ ይጠቀሙባቸው ከነበሩት ባንዲራዎች ውስጥ ይሄኛውን በመምረጥና መስቀሉንና ዘውዱን በማስወገድ እንዲሁም በመስቀሉ ቦታ የጦር ቀስትን በመተካት ለአንድ ዓመት ተጠቅሞበታል። በመንግስቱ ኃይለማርያም የሚመራው የደርግ መንግስት ይህንን ጦር የተሸከመ የአንበሳ ምስል ያለበትን ባንዲራም ቢሆን ከአንድ ዓመት በላይ ሊጠቀምበት አልፈቀደም። በመሆኑም በሰማያዊ ክብ መደብ ላይ ብርሃንና የበሬ ማረሻን ያካተተ በዘንባባ የታቀፈ ምስልን በአንበሳው ቦታ በመተካት እንደ አውሮፓውያን አቆጣጠር እስከ 1987 ድረስ ለ12 ዓመታት አገልግሎት ላይ እንዲውል አድርጎታል።
እንደ ኤሮፒያን አቆጣጠር በ1987 ወታደራዊው የደርግ መንግስት ከወታደራዊነት ወደ ህዝባዊ ዲሞክራሲያዊ ሪፐብሊክ መንግስትነት በመቀየሩ ምክንያት ይህ ባንዲራ ወደዚህኛው ባለቀይ ኮከብ መደብ ወዳለበት ባንዲራ ሊቀየር ቻለ። የደርግ መንግስት ይህንን ባንዲራ ስልጣኑን በኢህአዴግ መንግስት እስከሚነጠቅበት 1991 ድረስ ለ5 ዓመታት ተጠቅሞበት ቆይቷል። አንባገነኑ የደርግ መንግስትን በኃይል ያስወገደው የኢህአዴግ መንግስትም ደርግ ይጠቀምበት የነበረውን ይህንን ባንዲራ አሽቀንጥሮ በመጣል ይህንን ልሙጥ ባንዲራ በጊዜያዊነት ለሽግግር መንግስቱ እንደ ኤሮፒያን አቆጣጠር እስከ 1996 ድረስ ለ5 ዓመታት ተጠቅሞበት ቆየ። ሆኖም በመሃል በ1992 ይህኛውን ባንዲራ ያስተዋወቀ ቢሆንም ብዙም ስራ ላይ ሊውል አልቻለም። በመቀጠል እዚህኛው ልሙጥ ባንዲራ ላይ ይህንን ሰማያዊ መደብ በመጨመር አዲስ ባንዲራ ኢህአዴግ ይዞ ብቅ በማለት እንደ ኤሮፒያን አቆጣጠር እስከ 2009 ድረስ ለ14 ዓመታት ስራ ላይ አውሎት ነበር። ነገር ግን በ2009 ዓመተ ልደት እዚህ ባንዲራ ላይ የሚገኘውን ፈዘዝ ያለውን ሰማያዊ መደብ በማንሳት ደመቅ ባለው ሰማያዊ መደብ በመተካት እስካሁንም ድረስ እየተጠቀምንበት የምንገኘውን ባንዲራ ሊያዘጋጅ ችሏል። ቀጣዩስ 13ኛ ባንዲራ ምን ይሆን? ጊዜ የሚፈታው ጉዳይ ይሆናል። ቸር እንሰንብት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።